ሰላም ጤና ይስጥልን ውድ ተመልካቾቼ፣ ይህን ግቢ ባለፈው አስተዋውቂያችሁ ነበር። ይህን ቤት ቃሊቲ ሰላም ህንፃ አካባቢ የሚገኝ ነው። ይህ ደግሞ ውስጡን አሳየን ምን ይመስላል ላላችሁኝ ቪዲዮ የውስጡን የሚያሳይ ይዤ መጥቻለሁ። እሱ እንድትጎበኙት ጋብዛለሁ። ይህ እንግዲህ kitchen ኑ ነው፣ ሳሎኑ አጠገብ ያለው ነው። ይሄ ቤት 248 ካሬ ነው ጠቅላላ ስፋቱ። ነገር ግን ከ100 ካሬ በላይ የሚሆን ለ service መስሪያ ከጎኑ አለው። ለ parking ም ሊሆን ይችላል። ሳሎኑ እንደምታዩት ሳሎኑን በሄድኩበት ጊዜ ለክቼው 10 ሜትር ወደ ጎን ደግሞ ወደ 5 ሜትር ይሆናል። ወደ 50 ካሬ ይሆናል ማለት ይቻላል። በዚሁ ደግሞ ተያይዞ kitchen ም አለው። እንደ open kitchen ም ያገለግላል። መስታወት አለው። በውስጥ በኩልም ደግሞ እንደ normal kitchen ም ያገለግላል ማለት ነው። ፎቆቹ ላይ ስንወጣ በጣም አሪፍ አሪፍ ክፍሎች፣ ሰፋ ሰፋ ያሉ የልጆች መኝታ ቤቶችን ይዞ ወደ ስድስት መኝታ ቤት፣ ጸሎት ቤት ይዟል። ዋናው መኝታ ቤትም በጣም ደስ የሚል ነው። ይህ እንድትጎበኙት ነው የመጣሁት። በነገራችን ላይ የዚህ ቤት ዋጋ አሁን ቶሎ ለመሸጥም ስለተፈለገ 9 ሚሊዮን 200 ሺህ ነበር ያልኳችሁ። አሁን ግን 9 ሚሊዮን ተብሏል። ቀርቦ ለሚገዛ ደግሞ ድርድርም የተወሰነ ይኖረዋል ተብሏል። ወሳኝ ለሆነ ሰው ከመንገድም ብዙም አይርቅም። የተወሰነ መኖሪያ ቦታ ነው። የተወሰነ ገባ ይላል። መጠነኛ ነው። ኮብልስቶን ነው መንገዱ ሁሉ። በጣም አሪፍ ሰፈር ውስጥ ነው ያለው። እንደምታዩት የልጆች መኝታ ቤቶችን በጣም ያምራሉ። ኮሪደሩም ግቢውም ሰፊ ነው። ይሄኛው ደግሞ የጥናት ክፍል ነው። በዚህም ላይ እንግዲህ terrace ም አለው። በየክፍሉ ላይ በበረንዳ በኩል ወጥታችሁ ሰፈሩ የምትቃኙበት በዚህ መልኩ አምሮ የተሰራ ነው። ከተሰራ ገና አንድ አመቱ ነው። ለሌላ ጉዳይ ተፈልጎ ለመሸጥ ስለተፈለገ ብቻ ነው። ዋጋውም ቀነስ የተደረገው ባለቤቶቹ እንዳሉኝ ቶሎ ሽያጩ እንዳይቆይ ቶሎ ለመሸጥ ስለተፈለገ ነው እንጂ የአካባቢው ዋጋ ከዚህም በላይ እንደሆነ ነው ያስረዱኝ። አሁን እንግዲህ ከየክፍሎቹ እያየን እንቀጥላለን። እንግዲህ ይህን ለምትፈልጉ 9 ሚሊዮን ብር ቀርበዋል፣ ድርድርም አለው ተብለዋል። ስለዚህ ቶሎ መወሰን ትችላላችሁ አይታችሁ። ባለፈው ይህን ውስጡን ለማየት አላሳየኋችሁም ነበር፣ ምክንያቱም አልሄድኩም ነበር። ቀጥታ ባለቤቶቹ በላኩልኝ ቪዲዮ ነበረ። አሁን እንደምታዩት ይሄ የጥናት ክፍል አለ ለብቻው። እዚህ ጋር የልጆች ወደ አራት መኝታ ቤት አለ፣ ዋናው መኝታ ቤት አለ፣ የጸሎት ክፍል አለ። እንደዚሁም kitchen ከታች እንዳያችሁት አለ። በውጭ በኩልም መታጠቢያ ክፍል አለ። በጣም ሰፋ ሰፋ ተደርጎ ለራሳቸው ብለው የሰሩት እንደሆነ እና አሁን ለመሸጥ እንደተፈለገ ነው። እንደምታዩት ነው። እዚህ ጋም ኮሪደሩ አንደኛ ፎቅ ላይ፣ ሁለተኛ ፎቅ ላይ G+2 ነው። በነገራችን ላይ G+2 ነው። መኪናም ብዙ መኪናዎችን ማቆም እንደሚችል ግቢውም አይታችሁታል። ስለዚህ አሁንም መታችሁ ያያችሁ ሰዎች እንዳላችሁ ሆናችሁ አሁንም ሌሎች ደግሞ የምትፈልጉ ካላችሁ ለቀደመ ለወሰነ የሚሸጥ ነው። ይህን ይመስላል። እዚህ ጋር አንድ መኝታ ቤት ላሳያችሁ። ሰፊ ነው እንደምታዩት የልጆች መኝታ ቤቶቹ ራሱ አሁን እዚህ ጋር ሜትር ከ50 ያክል ሰፊ የሆነ አልጋም ይዞ ከጎንም እንደምታዩት ቦታ ያለው ነው። የልጆቹ መኝታ ቤቶችም ጠባብ አይደሉም። እዚህ ጋር የጋራ ሻወር አለ። ለልጆቹ መኝታ ቤቶች ጋር ያለ ሻወር ነው። ይህም እንደምታዩት ነው። ሰፋ ሰፋ አድርጎ የተሰራ ነው ማለት ነው። ውድ ተመልካቾቼ እንግዲህ የተጨማሪ update ላድርጋችሁ ብዬ ነው። ስለተከታተላችሁኝ አመሰግናለሁ። እስከ መጨረሻ እዩት። ይህን የምትፈልጉ ደግሞ ደውሉልኝና መታችሁ በመነጋገር ትችላላችሁ። በነገራችን ላይ የምታዩት የዋናው መኝታ ቤት መታጠቢያ ክፍሉ ነው። በጣም ሰፊ ነው። የጃኩዚ ማስቀመጥ ከፈለጋችሁ ቦታ አለው። ገንዳ ማስፈለግ ከፈለጋችሁ ሰፊ ቦታ አለው ማለት ነው። መኝታ ቤቱ ራሱ ሰፊ ነው። ወደ 35 በ6 ይሆናል በእግሬ በግምት እንደለካሁት። አካባቢውን በጣም ደስ የሚል የመኖሪያ ቦታ ነው። Terrace ም አለው። ከመኝታ ቤቱ ፊት ለፊት ይህን ያህል ሰፊ የሆነ terrace አለው ማለት ነው። ይህን ይመስላል። መልካም ጊዜ። ቻው።